ሐዲስ ግን የሚድነው ሰው የተጠመቀ ሰው ሁሉ በጸበሉ ይድናል። ምክንያቱም ድነቱ ፍጹማዊ ድነት ስለሆነ ማለት ነው። በዛን ጊዜ አባቶቻችን ተስፋ እንዳይቆርጡ በአሁኑ ዘመን ወይንም በአባቶቻችን ዘመን ነበር እንጂ ድነት በአሁኑ ዘመን ምንም ድነት የለም ብለው ተስፋ እንዳይቆርጡ እንዲያምኑ ከእግዚአብሔር እንዳይርቁ አንዳንድ ሰው ይፈወስላቸው ነበር። ሁሉም ሰው እንዳይድኑ ደግሞ ዘመኑ ዘመነ ኩነኔ ነውና ገና ድነት አልተፈጸመምና አንዳንድ ሰው ብቻ ነበር የሚድነው። በዚህ አማካይነት ይህ ሰው እድሉን ሳያገኝ ቀርቶ ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ በዛ አካባቢ መጥቶ ልትድን ትወዳለህን ብሎ በቃሉ እንደፈወሰ በቃሉ እንዳዳነውና አልጋን ተሸክመ ሂድ ብሎት እንዳዘዘውና አልጋውን ተሸክሞ ተነስቶ እንደሄደ በመጽሐፍ ቅዱስ እናነባለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄ እዚህ ጋር ብቻ ሳይሆን በሌላ ቦታም ሰዎች በጸበል ተጠምቆ እንዲድኑ ፈቃዱ እንደሆነና እሱ ራሱ ፈቃዱ እንዳለበት ወይንም ደግሞ የእግዚአብሔር ፈቃድ እንደሆነ በሌላ መጽሐፍ ቅዱስ አካል በዚሁ በዮሐንስ ወንጌል በምዕራፍ 9 ላይ ስናነብ አንድ ታሪክ እናገኛለን። እንደው ከተመወለዱ ጀምሮ እውር የነበረ እውር ሆኖ የተወለደ አንድ ሰው ነበር ይላል መጽሐፍ ቅዱስ። ይህ ሰው ከሕፃንነት ወይንም ከእናት ማህፀን ሲወጣ ጀምሮ እውር ነበረ፣ ምንም ዓይን አልነበረም። ዓይን ሳይሆን የዓይን ምልክትም በግንባሩ ላይ አልነበረም ይላል። ታዲያ ይህ ሰው እንዲህ ሆኖ ሳለ ይለምን ነበረ፣ ምጽዋት ይመጸወት ነበር። የሰዎችን ምጽዋት እየተጠባበቀ ሕይወቱን ይገፋ ነበር። ከዕለታት በአንድ ቀን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያትን አስከትሎ ብዙ ሕዝቦች ይከተሉት ነበርና ሕዝቡንና ቅዱሳን ሐዋርያትን እያስከተለ እያስተማረ በሚሄድበት ጊዜ ይህን ሰው ሲለምን በመንገድ ዳር አገኘው ይላል። በኃጢአተ መኑ ይህ ሰው በማን ኃጢአት፣ በራሱ ኃጢአት ወይስ በወላጆቹ ኃጢአት ነው ወይስ በምን አይነት ምክንያት ነው እውር ሆኖ የተወለደው ብለው ሰዎች ደቀ መዛሙርቱ ጌታችን መድኃኒታችን ኢየሱስ ክርስቶስን ጠየቁት ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን እንዲህ ብሎ መለሰላቸው። የራሱ ኃጢአት ወይንም የወላጆቹ ኃጢአት አይደለም። የእግዚአብሔር ስራው ድንቅ ስራው የእግዚአብሔር ታምራቱ በዚህ ሰው ላይ ይገለጽ ዘንድ እግዚአብሔር እንዲህ ያደረገ እንጂ በራሱም ኃጢአት ወይንም በወላጆቹ ኃጢአት አይደለም ብሎ ይህንን ሰው ለመፈወስ ወይንም ለማዳን ስለፈለገ እንትፍ ብሎ ምራቁን ወደ መሬት ተፍቶ አፈር ላይ ደባልቆ የተቀደሰ ምራቁን ከአፈር ጋር አገናኝቶ ጭቃ አድርጎት ግንባሩን ቀባው ይላል መጽሐፍ ቅዱስ። ይህን ካደረገ በኋላ ግን መድኃኒታችን ኢየሱስ ክርስቶስ ዓለማትን በሶስቱ ኩነታት እንደፈጠረ ሁሉ በሶስቱ ኩነታት ሲፈውስ ወይንም ደግሞ ታምራትን ሲሰራ ኖሯል በምድር ላይ። ሶስቱ ኩነታት ማለት በሐልዮ፣ በነቢብ፣ በገቢር ማለት ነው። በሐልዮ ዓለምን ሲፈጥር በሶስት ኩነታት ነው የፈጠሩ እግዚአብሔር ማለት ነው። በሐልዮ ባለመናገር በማሰብ ብቻ ዓለማትን ፈጥሯል። እንዲሁም በመናገር ለይኩን ይሁን፣ ይሄ ይሁን፣ ይሄ ይደረግ በማለት ዓለማትን ፈጥሯል። እንዲሁም ደግሞ በገቢር አዳምን ከመሬት ወይንም ደግሞ ከምድር አፈርን አንስቶ ጭቃ ሰርቶ ሰውን ሰራው ይላል መጽሐፍ ቅዱስ። በሶስቱ ግብራት ፈጠረ። በሶስቱ ግብራት ዓለምን አስገኘ። በሶስቱ ግብራት ዓለምን ያስገኘ እግዚአብሔር ይሄንንም ሰው በሐልዮ ብቻ እንኳን ማዳን ይችል ነበር። ምንም ቃል ሳይናገር፣ ጭቃም ሳያቦካ፣ ምራቅም ሳይተፋ እንዲሁ በሐሳቡ ብቻ በሐልዮ በሐሳቡ ብቻ ማዳን ይችል ነበር። ነገር ግን ምራቁን ከአፈር ጋር አገናኝቶ ጭቃ አድርጎት ግንባሩ ላይ ቀብቶት ሁር ወተሐጸብ ውስተ ምጥማቃት ዘሰሊሆም፣ ሄደ ወደ ሰሊሆም ሂድና በሰሊሆም መጠመቂያ በሰሊሆም ውሃ በሰሊሆም ጸበል በሰሊሆም በተቀደሰ ውሃ ሂድና ታጠብና ና ብሎ መድኃኒታችን ኢየሱስ ክርስቶስ እንዳዘዘው በዚህ መጽሐፍ ቅዱስ ክፍል እንረዳለን፣ እንመለከታለን። ያን ያደረገው ለምንድን ነው? ጸበል በዘመነ ብሉይ ነበረ። በዘመነ ብሉይ ብቻ ነው የሚያስፈልገው እንዳይሉ ሰዎች በዘመነ ሐዲስም እንደሚያስፈልግ እግዚአብሔር በወደደውና በፈቀደው አድሮ እንደሚያድን በአሁንም በጸበልም በእምነትም አድሮ እንደሚያድን ይህንን ለማመልከት ሂድና ወደ ሰሊሆም ሄደ ተጠመቅና ትድናለህ ብሎት ግንባሩን ጭቃ ቀብቶት ወደ ሰሊሆም እንደላከው በመጽሐፍ ቅዱስ እንረዳለን። መጽሐፍ ቅዱስ ይህንን ይመሰክርልናል። ጭቃው የእምነት ምሳሌ ነው። ዛሬ እኛ የምንቀባው እምነት ዝም ብለን አይደለም። ይሄ ሁሉ መጽሐፍ ቅዱሳዊ ነው ማለት የምንጠመቀውም ጸበል መጽሐፍ ቅዱሳዊ ነው ማለት መድኃኒታችን ኢየሱስ ክርስቶስ ግንባሩን ጭቃ ቀብቶት ሄደ በሰሊሆም ተጠመቅ ታጠብና ትድናለህ ካለው በኋላ ይህ ሰው ጌታ ያደረገውን ሁሉ አደረገ፣ ያዘዘውን ሁሉ አደረገ። ሄዶ ታጠበ፣ ተጠመቀ። ተጠምቆ ሲመጣ ግን እውር የነበረው እያየ ተመለሰ ነው የሚለው፣ እያየ ተመለሰ። ነገር ግን ይህንን ያዩት አይሁድ የጌታችንን መፈወስ የጌታችንን ማዳን የማይወዱ አይሁድ ልክ እንደ ዛሬ እንደ መናፍቃኑ እንደ ዛሬዎቹ መናፍቃን የሚቃወሙ ሰዎች ነበሩ። ክርስቶስን የሚቃወሙ ሰዎች ነበሩ። ዛሬም ያሉት መናፍቃን ጸበልን እና እነዚህ ቅዱሳትን ስርዓታት ቤተክርስቲያንን ብቻ የሚቃወሙ ይመስለናል እንጂ እነሱ የሚቃወሙት ጌታን ጭምር ነው፣ ክርስቶስን ጭምር ነው። አማላጅ ከማለት የበለጠ መቃወም የለም። ክርስቶስን ወደ ፍጡር ከማስጠጋት የበለጠ ክደት ወይንም ደግሞ ጥርጥር የለምና አይሁድም እንደዚህ ነበሩ። ሰውየው ተፈውሶ ድኖ ከመጣ በኋላ ያን ሰው ከዚህ በፊት ያውቁት የነበሩት ሰዎች ሲመለከቱት ይህ ሰው እውር አልነበረም? እውር ሆኖ ተወልዶ የነበረ ሰው አይደለም? አሁን እንዴት ነው የሚያይ እያሉ እርስ በራሳቸው ተከራከሩ ይላል መጽሐፍ ቅዱስ። ተከራከሩ። ሌሎቹ እሱ ነው፣ ሌሎቹ ደግሞ አይደለም እሱን የሚመስል ሰው ነው አሉ። እሱ ግን እኔ ነኝ አለ። አንሰ ውእቱ እኔ ራሴ ነኝ አለ። ታዲያ እንዴት ዳንክ አሉት። ክርስቶስ እንዲህ አድርጎ በምራቁ ጭቃ ምራቁን ጭቃ ላይ ተፍቶ ወይንም መሬት አፈር ላይ ተፍቶ ጭቃ ሰርቶ ግንባሬን አስነካው። ሂድና በሰሊሆም ታጠብ አለኝ። ሄጄ ታጠብኩኝ። እኔም ከታጠብኩኝ በኋላ እያየው ተመለስኩ። ክርስቶስ አዳነኝ፣ በእንደዚህ አድርጎ በጸበል አድርጎ አዳነኝ ብሎ ሲመሰክር፣ ሰዎች ግን እንደገና ተርታዎች ሰዎች ወይንም ደግሞ አይሁድ ወደ አለቆቻቸው ወደ ጸሐፍት ፈሪሳውያን ወሰዱት ይላል። ይህ ሰው እዛ ከወሰዱ በኋላ እነዚህም ሰዎች አሁን እርስ በራሳቸው መከራከር ጀመሩ። ይህ ሰው እሱ ነው ወይንም ደግሞ እርሱ አይደለም ብለው ተጠራጠሩ። እሱን አናምን ብለው እንደገና ተመልሰው ቤተሰቦቹን አስጠርተው ይህ ሰው ስለዚህ ሰው ምን ትላላችሁ ብለው ጠየቋቸው ይላል። እነሱም ወደ አይሁድን ከመፍራታቸው የተነሳ ሰውየው ሙሉ ሰው ነው ብለው መለሱት። ስለ ራሱ መመስከር ይችላል። ስለ ራሱ መናገር ይችላል። እሱ ማን እንዳዳነ እንዴት እንደዳነ መናገር ይችላል። እኛ ግን የምናውቀው እውር ሆኖ መወለዱን እውር ልጅ መወለዳችንን እናውቃለን። ከዚህ በላይ የምናውቀው ነገር የለም። ከዚህ በላይ ያለውን እርሱ ራሱ ሙሉ ሰው ስለሆነ ስለ ራሱ ማስረዳት፣ ስለ ራሱ መናገር፣ ስለ ራሱ ሁሉን ነገር ሊያስረዳችሁ ሊያሳውቃችሁ ይችላል። ሙሉ ሰው ነው፣ ትልቅ ሰው ነው ብለው መለሱለት ይላል። ይህን ያሉት ስለ ክርስቶስ በሰዎች ፊት ለመመስከር ስላፈሩ ነው። ለምን አይሁድ ክርስቶስን ጌታችን መድኃኒታችን ኢየሱስ ክርስቶስን ክርስቶስ ነው ብሎ ወይንም ደግሞ አምላክ ወሰብ ሰውና አምላክ ሰው የሆነ አምላክ ብሎ የሚመሰክር ወይንም ደግሞ በሱ የሚያምን ሰው ስለሱ የሚናገር ሰው ከምኩራባቸው ወይንም ደግሞ ከማህበራዊ ኑሯቸው እንደሚያስወጧቸው እንደሚያሳድዷቸው እነሱ ስለተማማሉና ይህንን ቃል ኪዳን ስላደረጉ ያ እንዳይደርስባቸው ለሰው አድልተው በልባቸው ቢያምኑም ለሰው አድልተው ክርስቶስ እንዳዳነ ላለመመስከር ይህንን ቃል ተናገሩ ይላል። ይህ ሰው አሁንም መልሶ ጠየቁት ይላል። እነዚህ ሰዎች ወደ አራት ጊዜ መላልሰው ጠይቀውታል። አላምንም አናምንም ብለው ዛሬ መናፍቃኑ ብዙ ተአምራት እየተደረገ እያዩ ጸበል ብዙ በሽታዎችን እያዳነ እየፈወሰ ዕውራንን እያበራ እንዲሁም ደግሞ ለምጻሞችን እያነጻ ጎባጣዎችን እያቀና የሞቱትን ሁሉ ከሞት እያስነሳ ጸበል ይህን ሁሉ ተአምራት እያደረገ አናምንም የሚሉ ሰዎች በእውነቱ ከአይሁድ የሚብሱ እንጂ ከአይሁድ የሚያንሱ ሰዎች አይደሉም። ምክንያቱም እነሱም የክርስቶስን ማዳን የሰውየውን በጸበል መዳን እየተመለከቱ እያዩ እኔ ራሴ ነኝ እያለ እየመሰከረ እነርሱ ግን ማመን ተሳናቸው ወይንም ማመን አቃታቸው። ስለዚህ በቤተ ክርስቲያንም ስለ ራሷ የምትመሰክር ስለ ራሷ የምትናገር ራሷ ቤተ ክርስቲያን ናት። ስለ ድነቷ የምትድንበትንም መድኃኒቶች ልትናገርና ወይንም ደግሞ ልታብራራ የምትችል ቤተ ክርስቲያን ናት። ይህ ሰው ስለ ራሱ ተናግሯል። እነሱ ማመንና ያለማመን ግን የነሱ ፋንታ ነው። ማመንና አለማመን ለነሱ ትቶላቸዋል። እርሱ ግን እርሱ እንዳዳነውና በጸበል አማካይነት እንደዳነ መስክሮላቸዋል። ዛሬም ቤተ ክርስቲያን ይህንን ነው የምታስረዳው። ማመንና አለማመን የሌሎች ጉዳይ ነው። ቤተ ክርስቲያን ግን ዛሬም ይህንን መጽሐፍ ቅዱሳዊ መረጃ በማድረግ ወይንም ደግሞ በመጽሐፍ ቅዱስን ዋቢ በማድረግ ይህንን ትከተላለች። ብዙ ሰዎችም እየተፈወሱ ነው። በአይናችን እያየን ነው፣ በጆሮአችን እየሰማን ነው። ብዙ ሰዎች ከለምጻቸው ይፈወሳሉ። ዕውራኑ ከዓይናቸው ይበራላቸዋል። እንዲሁም ደግሞ ሰዎች የተለያየ ሕክምና ሞክረው በተለያየ ቦታ በየሕክምናው ተመላልሰው ከሀገር ውስጥ እንኳን ከሀገር ውጭ እንኳን እየሄዱ ብዙ ዓለማትን አካለው መጨረሻ ላይ ተስፋ ቆርጠው ተመልሰው ግን ወደ ቤተ ክርስቲያን መጥተው ጸበል ሲጠመቁ ጸበል ሲጠጡ እምነት ሲቀቡ የተፈወሱ ሰዎች ብዙ ሰዎችን እናውቃለን። ብዙ ሰዎች ብዙ ጊዜ ሁል ጊዜ ይሄንን በመድረክ ይናገራሉ። ይሄ እውነተኛ ነገር ነው። እውነተኛ የቤተ ክርስቲያን መድኃኒት ነው ይሄ ጸበል ማለት ነው። ስለዚህ እንኳን ያላመኑት ያመኑት ይቅርና እንኳን ኦርቶዶክሳውያን እንኳን ክርስቲያኖቹ ይቅርና ያላመኑት እንኳን መጥተው ጸበሉን ሲጠመቁት እምነቱን ሲቀቡት ያላመኑት እንኳን ይፈወሳሉ። ይህንን እግዚአብሔር እንዴት እንዲህ ያደርጋል ብሎ አንዳንድ ሰዎች ጥያቄ ሊፈጥርባቸው ይችላል። ያላመነ ሰው፣ እግዚአብሔርን ያላወቀ ሰው እንዴት ይጸበላል ወይንም ጸበልን ተጠምቆ እንዴት ሊድን ይችላል ሊል ይችላል። ንዕማን መጀመሪያ አማኒ አልነበረም። እግዚአብሔርን የሚያውቅ ሰው አልነበረም። እግዚአብሔርን የሚያመልክ ሰው አልነበረም። ጣዖትን የሚያመልክ ሰው ነበር። እግዚአብሔርን አያውቀውም። ነገር ግን እግዚአብሔር ሰዎች እንድናለን ብለው ከመጡ ያን ድነት ምክንያት አድርገው ወደ እርሱ እንዲመጡና እንዲያምኑ እግዚአብሔር ስለሚፈልግ ባያምኑ እንኳን እግዚአብሔር ያድናቸዋል። አንዳንዶቹ የአማኒነት መጥተው ወይም ደግሞ የማያምኑ ሰዎች መጥተው ጸበል ተጸብለው የሚድኑ ሰዎች አሉ። የሚያምኑም አሉ፣ ሳያምኑም በዚያው ከዳኑ በኋላ የሚመለሱ አሉ። እግዚአብሔር ግን የማያምኑትንም ጭምር ቢመለሱ ብሎ ይህንን ታምራት አይቶ ቢመለሱ ብሎ ያድናቸዋል፣ ይፈውሳቸዋል። ስለዚህ መጽሐፍ ቅዱሳዊ ነው። ጸበል ማለት መጽሐፍ ቅዱሳዊ ነው። እንዲሁም እምነት ማለት መጽሐፍ ቅዱሳዊ ነው። ዝም ብለን ደርሰን ዛሬ የጀመርነው ነገር አይደለም። አባቶቻችንም ሲጠቀሙት የነበረና የእግዚአብሔር ኃይል የእግዚአብሔር መድኃኒት መንፈሳዊ ሕክምና ነው ማለት ነው ጸበልና እምነት። ስለዚህ ጸበልን ስንጠመቅ ወይንም ደግሞ ጸበልን ስንጠጣ የቤተ ክርስቲያንን ስርዓት በተከተለ መልኩ ጸበልን ልንጠቀም፣ ጸበልን ልንጠጣና ልንጠመቅ ያስፈልጋል። አንደኛ ስጋዊ ንጽህናችንን ልንጠብቅ፣ እኛ የኛ ርኩሰት ወይንም ደግሞ የኛ ኃጢአት ጸበሉን የሚያረክሰው ሆኖ ሳይሆን እኛ እንድንፈወስ፣ እኛ እንድንድን፣ ክብር ለሚገባው ክብር ስለሚል መጽሐፍ ቅዱስ ክብር ለሚገባው ክብር ሰጥተን እንድንፈወስ ሰውነታችንን አፋዊ ንጽህና ወይንም ደግሞ ውጫዊ ንጽህናችንን ልንጠብቅ ሰውነታችንን ልናነጻ ይገባል። እንዲሁም ደግሞ ውስጣዊ ንጽህናችን ከምንም በላይ ውስጣዊ ንጽህናችንን ልንጠብቅና ልናነጻ ይጠበቅብናል። ንስሐ ልንገባ ያስፈልጋል። ስጋውን ደግሞ እንድንቀበል ይጠበቅብናል ማለት ነው። ይህንን የምናደርግ ከሆነ ምንም የማንድንበት የማንፈወስበት ምክንያት የለም በጸበል አማካይነት። ይህ ከእግዚአብሔር የተሰጠን መድኃኒት፣ ከእግዚአብሔር የተሰጠን መንፈሳዊ ሕክምና እስከሆነ ድረስ እግዚአብሔር ይፈውሰናል፣ እግዚአብሔር ያድነናልና። አንዳንድ ጊዜም በጸበል ብዙ ጊዜ ቆይተን ላንድን ወይንም ቶሎ ላንፈወስ እንችላለን። ያ የእግዚአብሔር ስራ ነው። እኔ ቶሎ ያልተፈወስኩት እግዚአብሔር ስለማይወደኝ ወይንም ደግሞ እኔ ኃጢአተኛ ነኝ ልንል አይገባም። እግዚአብሔር ስራውን የሚሰራው በጊዜው ነው ይላል መጽሐፍ ቅዱስ። ኩሎ ዘገብረ ኩሎ እግዚአብሔር የወደደውን በጊዜው አደረገ። እግዚአብሔር የሚወደውን ነገር የሚያደርገው ወይንም የሚሰራው ስራውን የሚፈጽመው በጊዜው እስከሆነ ድረስ በትዕግስት እግዚአብሔር ልንጠባበቅ፣ በትዕግስት እግዚአብሔርን ደጅ ልንጸና፣ ጸኒሐ ጸናሕክዎ ለእግዚአብሔር፣ እግዚአብሔርን ቆይቼ ደጅ ጠናሁት እሱም መለሰልኝ ይላልና ልበ አምላክ። እግዚአብሔርን ደጅ ልንጸና፣ እንድንፈወስ፣ ልንታገስ፣ የእግዚአብሔርን የማዳኑን ጊዜ ልንጠብቅ ያስፈልገናልና ምንድነው ዋናው ጸበል መንፈሳዊ ነው። ጸበል መጽሐፍ ቅዱሳዊ እንደሆነ ለማሳሰብና ለማስገንዘብ ነውና እንግዲህ ጸበልን ስንጠመቅ ስንጠጣ ይህንን ሁሉ ማድረግ ይጠበቅብናል። አንዳንድ ጊዜ የጸበልን ስርዓት ወይንም ደግሞ ደንብ ባለማክበር ወይንም ደግሞ ለጸበል የሚገባውን ክብር የማንጠብቅ ሰዎች ስላለን ያንንም እንድናደርግ እግረ መንገዴን አሳስባለሁ። ስለዚህ ጸበል ምንድነው? በአጠቃላይ ጸበል ከእግዚአብሔር የተሰጠን ከብዙ መንፈሳዊያን ወይንም ደግሞ መንፈሳዊያት ሕክምናዎች መካከል አንዱ እስከሆነ ድረስ በንጽህና በቅድስና ልንጠቀመው ያስፈልጋል ማለት ነው። ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ክብር ምስጋና ለእርሱ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።